ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን የሀሴት ቲዩብ ተከታታዮች፣ እንደተለመደው የሰዓቱን ዜና ይዘን ከሀሴት ቲዩብ ቀርበናል። ከእኛ ጋር እንድትሆኑ በአክብሮት እንጋብዛለን። ለዛሬ ከያዝናቸው ዜናዎች መካከል የብሔራዊ መረጃና ደህንነት አገልግሎት ሐሰተኛ መረጃዎችን የሚያሰራጩ የማህበራዊ ሚዲያዎችን አስጠንቅቋል። ህብረተሰቡ በማህበራዊ ሚዲያ የሚለቀቁ መረጃዎችን ትክክለኛነት በጥንቃቄ ማጣራት ይኖርበታል ብለዋል ብልጽግና ፓርቲ። መቀሌን ጨምሮ የብር ቅያሬ ከተጀመረ 14 ቀናት ባለፋቸው የትግራይ ከተሞች አገልግሎት መጠናቀቁን ተገልጿል። በቅርቡ እጃቸውን የሰጡት ሜጀር ጄኔራል መሐመድ አሻና ብርጋዴር ጄኔራል ብርሃኔ ወደ አዲስ አበባ መግባታቸውን እንዲሁም ባለቤቴ ጫካ ውስጥ መንታ ተገላግላ አረፈች የሚለውን የትግራይ ተፈናቃዩን ታሪክ ይዘንላችሁ ቀርበናል። እስከ ዜናዎቻችን ፍጻሜ ድረስ አብራችሁ እንድትቆዩ በድጋሚ በአክብሮት እንጋብዛለን። ወደ መጀመሪያው ዜና እናልፋለን። የብሔራዊ መረጃና ደህንነት አገልግሎት ሐሰተኛ መረጃዎችን የሚያሰራጩ የማህበራዊ ሚዲያ አንቂዎች ከህገወጥ ድርጊታቸው እንዲታቀቡ አሳሰበ። የብሔራዊ መረጃና የደህንነት አገልግሎት ሐሰተኛ መረጃዎችን በማሰራጨት ህብረተሰቡን ለማደናገር የሞከሩ የማህበራዊ ሚዲያ አንቂዎች ከህገወጥ ድርጊታቸው እንዲታቀቡ አሳሰበ። ሰሞኑን ሀሳብን በነጻነት የመግለጽ መብታቸውን ያለአግባብ ተጠቅመው አገልግሎቱን በተመለከተ ሐሰተኛ መረጃዎችን በማህበራዊ ትስስር ገጾቻቸው በማሰራጨት ህብረተሰቡን ለማደናገር ሲሞክሩ የነበሩ አንዳንድ የማህበራዊ ሚዲያ አንቂዎች ከህገወጥ ድርጊታቸው ሊታቀቡ እንደሚገባ ተቋሙ አሳሰበ። አገልግሎቱ መስሪያ ቤቱ ከዚህ በኋላ የሐሰት መረጃዎችንና አሉባልታዎችን በማህበራዊ ትስስር ገጾች በማሰራጨት የሀገርን ብሔራዊ ጥቅምና ህልውና ለመጉዳት እንዲሁም የህዝብን ሰላምና ደህንነት ስጋት ላይ ለመጣል የሚንቀሳቀሱ አካላት ላይ ብሔራዊ መረጃና ደህንነት አገልግሎት ማስረጃዎችን በማጠናቀር በህግ ተጠያቂ እንዲሆኑ እንደሚያደርግ ማስታወቁን ኢዜአ ዘግቧል። ብሔራዊ መረጃና ደህንነት አገልግሎት በሀገር ላይ የሚቃጡ የጸጥታና የደህንነት ስጋቶችን በማስቀረት ሰላምና መረጋጋት እንዲሰፍን ከማንኛውም ጊዜ በላይ ከሁሉም የጸጥታና የደህንነት ተቋማት ጋር ተቀናጅቶ እየሰራ እንደሚገኝ መግለጫው አመልክቷል። ህብረተሰቡ በማህበራዊ ሚዲያ የሚለቀቁ መረጃዎችን ትክክለኛነት በጥንቃቄ ማጣራት ይኖርበታል ሲል ብልጽግና ፓርቲ አሳስቧል። ህብረተሰቡ ማንኛውም ጉዳይ አስመልክቶ በማህበራዊ ሚዲያ የሚለቀቁ መረጃዎችን ትክክለኛነት በጥንቃቄ ማጣራት ይኖርበታል አለ ብልጽግና ፓርቲ። ፓርቲው ባወጣው መግለጫ በአሁኑ ወቅት በመላው ዓለም ሆነ በሀገራችን በማህበራዊ ሚዲያዎች የሚሰራጩ ሐሰተኛ ወሬዎች እየተበራከቱ ይገኛሉ ብሏል። ማንኛውም ዜጋ በማህበራዊ ሚዲያ የሚሰራጩ መረጃዎችን ከመቀበሉ በፊት ከተረጋገጠና ትክክለኛ ምንጭ የተገኙ መሆናቸውን በጥንቃቄ ማጣራት ይኖርበታል ብሏል ፓርቲው። ከሰሞኑ የፓርቲው ፕሬዝዳንትና የሀገሪቱ ጠቅላይ ሚኒስትር የሆኑት ዶክተር አብይ አህመድን ጤንነትና ደህንነት አስመልክቶ በማህበራዊ ሚዲያ የተናፈሰው ወሬ ፍጹም መሰረተ ቢስና ሆን ተብሎ ህብረተሰቡን ለማደናገር ኃላፊነት በማይሰማቸው አካላት የተሰራጨ ነውረኛ የሐሰት መረጃ ነው ሲል ገልጿል። ህዝቡ ለወደፊቱ በተመሳሳይ ሐሰተኛ ወሬዎች መጠንቀቅ ይኖርበታል ሲልም አሳስቧል። ህብረተሰቡን የማደናገር ውዥንብር የመፍጠር ዓላማ ይዘው ሐሰተኛ ወሬዎችን እየፈበረኩ የሚያሰራጩ የጥፋት አካላትን በጥብቅ ተከታትሎ የህግ ተጠያቂ ማድረግ የመንግስት ኃላፊነት ይሆናል ብሏል። በቅርቡ እጃቸውን የሰጡት ሜጀር ጄኔራል መሐመድ እሻና ብርጋዴር ጄኔራል ሙሉጌታ በርሄ ትናንት አዲስ አበባ ገብተዋል። በቅርብ እጃቸው የሰጡት ሜጀር ጄኔራል መሐመድ እሻና ብርጋዴር ጄኔራል ሙሉጌታ በርሄ የሀገር መከላከያ ሰራዊት አባላት የነበሩና በጡረታ በክብር ተሰናብተው የጁንታውን ታጣቂ ኃይል ሲመሩና ሲያዋጉ ቆይተው በቅርቡ እጃቸውን የሰጡት ሜጀር ጄኔራል መሐመድ እሻና ብርጋዴር ጄኔራል ሙሉጌታ በርሄ ትናንትና አዲስ አበባ መግባታቸው ተጠቁሟል። መኮንኖቹ በጡረታ ከተገለሉ በኋላ ጁንታውን በመቀላቀል የጦርነት ዝግጅት ሲያደርጉ ነበር ተብሏል። የሀገር መከላከያ ሰራዊት የሰሜን እዝ ላይ የህወሓት ጁንታ ጥቃት በፈጸመበት ወቅትም ዋና አስተባባሪ የነበሩ መሆናቸውን መግለጹን ኢብኮ ዘግቧል። መቀሌን ጨምሮ የብር ቅያሪ ከተጀመረ 14 ቀናት ባለፋቸው የትግራይ ከተሞች አገልግሎቱ መጠናቀቁ ተገለጸ። በትግራይ ክልል በሕግ የማስከበር ዘመቻ ምክንያት የተቋረጠው የብር ቅያሪ ስራ ከታህሳስ 21 ቀን 2013 ዓ.ም ጀምሮ ለ14 ቀን ተራዝሞ እንደነበረ የኢትዮጵያ ብሔራዊ ባንክ አስታውሷል። ሆኖም የተራዘመውን ጊዜ አቆጣጠር በተመለከተ ከተለያዩ ወገኖች የሚቀርቡትን ጥያቄዎች ተከትሎ በጉዳዩ ዙሪያ ግልጽነት መፍጠሩ አስፈላጊ መሆኑን ገልጿል። እስካሁን የክልሉ የብር ቅያሬ አፈጻጸም ግምገማ መሰረት የተራዘመው ጊዜ ለእያንዳንዱ የባንክ ቅርንጫፍ የተሰጠ መሆኑን ቀርቶ ለእያንዳንዱ የክልሉ ከተማ እንዲሆን ተደርጓል ብሏል። በመሆኑም ከዛሬ 17 ቀን ዓመተ ምህረት ጀምሮ በትግራይ አንድ ከተማ ቀድሞ የአገልግሎት የሚጀምር የባንክ ቅርንጫፍ ሲኖር የዚያ ከተማ የተራዘመው የብር ቅያሬ ጊዜ የሚቆጠረው ይኸውም የባንኩ ቅርንጫፍ በከተማው ቀድሞ ስራ ከጀመረበት ቀን አንስቶ ለ14 ቀናት ብቻ እንደሚሆን ተጠቁሟል። ዘግይተው ስራ የሚጀምሩ ሌሎች የባንክ ቅርንጫፎች በከተማው አሮጌ ብር መቀየር የሚችሉት በተጠቀሰው ጊዜ ውስጥ ነው ብሏል ባንኩ። በመሆኑም መቀለን ጨምሮ የብር ቅያሬ ከተጀመረ 14 ቀናት ባለፋቸው የትግራይ ከተሞች ሲሰጥ የነበረው የብር ቅያሬ አገልግሎት ከዛሬ ጀምሮ ተቋርጧል። ስለዚህ በየትኛውም የክልሉ ከተማ የሚገኝ ህብረተሰብን ይህንን ተገንዝቦ በተጠቀሱት 14 ቀን ብቻ በከተማው ውስጥ የሚገኙ የባንክ ቅርንጫፎች በመቅረብ የአሮጌ ብር ቅያሬ አገልግሎቱን እንዲያገኝ ባንኩ አሳስቧል። በትግራይ ክልል ባለፈው ግጭት ምክንያት በቤቷ ልጆቿን መገላገል ያልቻለችው ነፍሰ ጡር ግጭቱን በሸሽታ በጫካ ውስጥ ተደብቃ ሳለ መንታ ልጆቿን ብትገላገልም በሕይወት የቆየችው ለጥቂት ቀናት ብቻ መሆኑን ባለቤቷ ይናገራል። እናቲቱ ይህችን ዓለም ላታይ ለመጨረሻ ጊዜ መሰናበቷን ባለቤቷ ሲናገር ልጆቿን ማየት የቻለችው ለ10 ቀናት ብቻ ነው ይላል። ባለቤቷ ልጆቿን በቅርጫት አድርጎ የእርሱና ልጆቹን ነፍስ ለማዳን ወደ ጎረቤት ሀገር ሱዳን ተሰደደ። ከመንታ ጨቅላዎቹ በተጨማሪ የ5 ዓመት ወንድ ልጁን የ14 ዓመት የባለቤቱን ወንድም ይዞ ሱዳን ገብተዋል። በአሁኑ ወቅት በስደተኞች መጠለያ ካምፕ ውስጥ ይገኛል። መንታ ህጻናቱን አንዲት አሜሪካዊ ዶክተር ለመርዳት እየሞከረች ነው። በትግራይ ክልል የተቀሰቀሰውን ግጭት ከፍተኛ ቁጥር ያለው ነዋሪን አፈናቅሏል። 60 ሺህ የሚሆኑትን ጨርቄን ማቄን ሳይሉ ወደ ሱዳን ሸሽተዋል። እያንዳንዱ ተፈናቃይ የሚናገረው ታሪክ አለው። መጀመሪያ ጥይት ሲተኮስ የተሰማቸውን ስሜት፣ በአየር ድብደባው ወቅት ዋሻዎች ውስጥ መደበቅ፣ ጥይት የተተኮሰባቸው፣ የተደፈሩ እንዲሁም ሌሎች ታሪኮችን በውስጣቸው አምቀው ይዘዋል። በርካቶች ለቀናት ያህል ያለ ምግብና ውሃ በእግራቸው ተጉዘው በጽናት የደረሱበትንም ያወሳሉ። እድሜ 40 ነው። የቀድሞ ባለቤቴ ደግሞ 29። ከባለቤቴ ጋር የተጋባነው ከ13 ዓመት በፊት ነው። በትዳራችን ሶስት ልጆች አፍርተናል። መኖሪያችን በምዕራብ ትግራይ ማይካድራ ከተማ አካባቢ ባለ የእርሻ መሬት ነው። ዕለቱ ማክሰኞ ህዳር 1 2013 ዓ.ም ነበረ። የፌዴራሉ ሰራዊት በአካባቢያችን የመጡበት ዕለት። ወታደሮቹ የእኛን ቤት አለፉ፣ አላዩንም ነበር። ትልቅ እፎይታ ተሰማን። በዚህ አጋጣሚ ከቤታችን ወጥተን በቤታችን አካባቢ በሚገኙ ጫካ ውስጥ ከአራት ጎረቤቶቻችን ጋር ተደበቅን። ባለቤቴ በምጥ ተያዘች። ነፍስ ውጪ ነፍስ ግቢ ከፍተኛ ህመም ይሰማት ጀመረ። ማይካድራ የሚገኝ ክሊኒክ ለመውሰድ ፈራው። አምላክ የተመሰገነ ይሁንና ባለቤቴ አብራን ተደብቃ በነበረችበት ሴትዮ እርዳታ መንታ ሴት ልጆቿን ተገላገለች። በዚያን ቀን ወደ ቤት ተመለስን። ያለመታደል ሆኖ ባለቤቴ ለታይ ከወሊድ በኋላ ሕክምና ማግኘት አልቻለችም። የሚፈሳትን ደም ለማስቆም የሚያስፈልጋትን መርፌ ባለመወጓቷ ሁኔታዋ እየከፋ መጣ። ከ10 ቀናት ስቃይ በኋላ አረፈች። ሐዘኔ ልቤን እንዴት እንደሰበረው በቃላት መግለጽ አልችልም። በአራት ጎረቤቶቼ እርዳታ እዛው እርሻ ቦታችን ላይ ቀበርናት። ክሊኒክ ምነው በወሰድኳት ብዬ እመኛለሁ። ነገር ግን በወቅቱ ከተማዋ ግልብጥብጧ የወጣ ነበረ። ነዋሪዎች ነፍሳቸውን ለማትረፍ እግሬ አውጭኝ የሚሉበት ወቅት ነበረ። እስካሁን ድረስ ከከተማዋ ምድረ በዳ እንደሆነች ነው። ከ5 ዓመት በፊት ከቤተሰቦቼ ጋር ከአማራ ክልል መተማ ከተማ በብሔር ግጭት ምክንያት ነው ተፈናቅለን ወደ ማይካድራ የመጣነው። ማይካድራ ከመጣን በኋላ ህይወትን ከዜሮ ጀመረን። በአካባቢው መስተዳደር ለእርሻ የሚሆን መሬት ተሰጠን። መሬታችን ላይ አነስ ያለች የጭቃ ቤት ገነባን። ለእኔም ለባለቤቴም ምቹ ነበረ። ህይወትን መምራት ጀመርን። ወንድ ልጃችን እዚያው ተወልዶ ነው ያደገው። መንታ ልጆቼ ቢሆኑ እዚህ ነው የተወለዱት። ምንም እንኳን የኖሩባት ለ20 ቀናት ነው እንጂ። ባለቤቴ ስትሞት ሰማይና ምድሩ ተገለባበጠብኝ። አቅፌያት አነባሁ፣ አለቀስኩ። ይህንንም ደም አፍሳሽ ጦርነት ጠላሁት፣ ረገምኩት። ይህ ነው የማይባል ስቃይን ያመጣብን። የምወዳት ባለቤቴ የልጆቼ እናት የሞተችው ሕክምና በማጣቷ ነው። ሁኔታው አደገኛ ስለነበረ ጎረቤቶቼ ወደ ሱዳን ቀድመውኝ ሸሹ የሚለው አብርሃም፣ እኔም ከልጆቼና ከባለቤቴ ወንድም ጋር ወደ ኋላ ቀረው። ወታደሮቹን ባየናቸው ቁጥር ጫካ ውስጥ እንደበቃለን። ያለ ጎረቤቶቼ እርዳታ መንታዎቹን መንከባከብ ፈተና ሆነብኝ። አራሶች ደግሞ የእናታቸው የጡት ወተት ያስፈልጋቸዋል። በቻልኩት መጠን ውሃ፣ ስኳር በጥብጬ በእጄ እየነከርኩ እንዲጠቡት አደርጋለሁ።
እንዲሁ ሾርባ ሲኖር በዚያው መንገድ እየነከርኩ እንዲጠቡት እያደረኩ በሕይወት ለማቆየት ቻልኩኝ። በጣም ሲከብደኝ ከ20 ቀናት በኋላ በአካባቢው ወደሚገኝ የፌዴራሉ ሰራዊት ወደ ሰፈረበት ቦታ አቀናሁ። ልጆቼን ወደ አቅራቢያው ከተማ ሁመራ ወደሚገኝ ክሊኒክ መውሰድ እችል እንደሆነ ጠየቅኳቸው። እንደ እድል ሆኖ እንዳልፈቀዱልኝ፣ ነገር ግን ወደ መተማ ክሊኒክ አልሄድኩም። በእግሬ ወደ ተከዜ ወንዝ ተጓዝኩኝ። ከተከዜ በጀልባ ተሳፍሬ ወደ ሱዳኗ ሐምዳይት ተሻገርኩኝ። መንታዎቹን በቅርጫት ውስጥ ይዤ ነበረ። አንደኛው ልጄና የባለቤቴ ወንድምም አብሮኝ ነበሩ። በሐምዳያት የስደተኞች ካምፕ ውስጥ መጠለያ አግኝተናል። በቀይ መስቀል ውስጥ የምትሰራ አንዲት አሜሪካዊ ዶክተር መንታዎቹን እየተንከባከበቻቸው ነው። የሚያስፈልጋቸውን ነገር ሁሉ ታደርጋለች። እድገታቸው በየሶስት ቀኑ ትከታተላለች። መቼም ለእኔ የሆነ ለሌሎች ስደተኞች ለሰጠችን ድጋፍና ላሳየችን ደግነት አምላክ ይባርካት እላለሁ። አብርሃም፣ የመንታ ልጆች አባት፣ ከትግራይ ተፈናቅለው ሱዳን ከሚገኙ ተፈናቃዮች የተወሰደ ታሪክ። እስካሁን ድረስ አብራችሁን ስለቆያችሁ ከልብ እናመሰግናለን። ከሀሴት ቲዩብ የዕለቱ የዜና ፕሮግራማችን በዚህ ይጠናቀቃል። አዳዲስ መረጃዎችን እንዲደርሳችሁ like፣ subscribe እና share በማድረግ የደውል ምልክቷን በመጫን ከኛ ጋር መሆንና መቀጠል ትችላላችሁ። አብራችሁን ለነበረን ጊዜ ከልብ እናመሰግናለን።